ሰላም ጤና ይስጥልኝ፣ እንደምን ውላችኋል። እንኳን ተመልሰን በሰላም በዚህ ቻናል ተገናኘን። ዛሬ የምንጀምረው አዲስ ተከታታይ ትምህርት ነው የሚሆነው። በዚህ ትምህርት ታሪካዊ የሆኑ ጨዋታዎችን፣ ከዚህ በፊት ታላላቅ ተጫዋቾች የተጫወቷቸውን፣ ለእኛ ብዙ ትምህርታዊ የሆነ content ያላቸውን ጨዋታዎች የምንማርበት አዲስ ተከታታይ ትምህርት ጀምረናል። ይህንን ተከታታይ ትምህርት ዋና የጀመርንበት ዓላማው ብዙ የምንማራቸው ነገሮች አሉ። ከዚህ በፊት የነበሩ ተጫዋቾች የተጫወቷቸው በጣም የሚገራርሙ ጨዋታዎች አሉ። በጣም የሚገራርሙ game ኦች አሉ። እነዚህን ጨዋታዎች በማጥናት middle game ላይ እንዴት መጫወት እንዳለብን ብዙ ብዙ የሚያስተምሩ ነገሮች አሉ። የአከፋፈት ስርዓት እስከተወሰነ ርቀት ይዟችሁ ሊሄድ ይችላል። ግን አከፋፈታችሁ ላይ ጥሩ position ይዛችሁ ከጀመራችሁ በኋላ middle game ኡን እንዴት መቀጠል አለብን የሚለውን ከእንደዚህ አይነት ታሪካዊ ከሆኑ ጨዋታዎች ብዙ አስተማሪ የሆኑ ጨዋታዎች አሉ። እነዚህን ጨዋታዎች review በማድረግ ሀሳባቸው ምን እንደነበረ፣ እንዴት ጨዋታው እንደተጫወቱት በማወቅ እና ደግሞ እንዴት አድርገን ከ opening ም በኋላ እንዴት ጨዋታውን መቀጠል እንዳለብን ብዙ የሚያስተምሩ ነገር አለ። እነዚህን ጨዋታዎች ማጥናት ተገቢ ነው ብዬ ስላሰብኩኝ ይህንን አዲስ ተከታታይ ትምህርት ጀምረናል ማለት ነው። የአከፋፈት ትምህርቶችንም መቀጠላችን አይቀርም። ያው በአንዳንድ በስራ ምክንያት በደንብ post ማድረግ ስላልቻልኩኝ ነው። ግን እንዳልኳችሁ ሁሌም ሁሌም እንደምለው ጊዜ ሳገኝ ሁሌም እነዚህን ትምህርቶች ይዤላችሁ መምጣቴን አላቆምም። ለሰጣችሁን comment ኦች በጣም thank you በማለት ትምህርታችንን እንቀጥላለን ማለት ነው። So ዛሬ የምናየው the Opera game ወይም the Opera game እንለዋለን። ይህንን ጨዋታ በ1850ዎቹ ላይ ፖል መርፊ ከሁለት መኳንንቶች ጋር የተጫወተው ጨዋታ ነው። ይህንን game ነው በዚህ game ነው የምንጀምረው ማለት ነው። ይህን ተከታታይ ትምህርት በጣም interesting የሆነ game ነው። በጣም ብዙ ነገር ትማሩበታላችሁ ብዬ አስባለሁኝ። ይሄ ጨዋታ principle ኦችን፣ ስለ sacrifice፣ ስለ tempo ብዙ ነገር የሚያስተምረን ነገር አለ። ሁለተኛም ነገር ደግሞ አንዱ ካጠናነው የአከፋፈት ስርዓት ጋር ትንሽ የሚያያዝ ይሄ e4 ላይ የ Italian game አካባቢ የሚያያዝ structural concept ኦች ስላሉት አከፋፈቱንም theory ማጥናት ትችላላችሁ እና at same time ደግሞ እንዴት proceed ማድረግ እንዳለብን በእንደዚህ አይነት opening ኦች ላይ ወይም ደግሞ እኛ ያሰብነውን opening opponent ኣችን ባይጫወት እንዴት proceed ማድረግ እንዳለብን የምንመለከት ይሆናል ማለት ነው። ስለዚህ ይህንን በማለት ስለ ጨዋታው የተወሰነ ነገር update ልስጣችሁና ወደ ትምህርቱ እንገባለን ማለት ነው። So ጨዋታው የተካሄደው ሌላ ጊዜ maybe የቼስን ታሪክ የምንተነትንበት መማሪያ ክፍሎች ሲኖሩ እነዚህ ቪዲዮዎች ላይ በደንብ በጥልቀት ስለ ፖል መርፊ ታሪክ እንገባለን። ግን ለጊዜው በጣም አጠር ያለ ነገር ስለ ፖል መርፊ እና ስለ ጨዋታው update ላርጋችሁና ወደ ትምህርቱ እንገባለን ማለት ነው። So ፖል መርፊ በ1850ዎቹ አለ የተባለ የቼስ ተጫዋች ነበረ። የአሜሪካ ውስጥ በሉዊዚያና state ውስጥ የኒውኦርላንድስ ከተማ ተወላጅ ነው። ፖል መርፊ already በ21 ዓመቱ በዓለም አለ የተባለ የቼስ ተጫዋች ነበረ በጊዜው። በዛን ጊዜ የ chess championship ወይም ደግሞ የዓለም chess champion የሚለውን ስያሜ ወይም ውድድሮች አልነበሩም። ግን በውስጥ ታዋቂነት ሁሉም የሚያውቀው በ Europe ም በአሜሪካ ውስጥም በጣም ታዋቂ የሆነ የቼስ ተጫዋች ነበረ። ይህንን ጨዋታ የተጫወተው ከሁለት መኳንንቶች አንዱ የጀርመናዊ መኳንንት ካርል the Second ነበረ። ሁለተኛው ደግሞ የፈረንሳይ መኳንንት ኮምቴ ኢስዋርድ ዴ ቫቨርናጋስ ከሚባሉ ሰዎች ጋር ነው ይህንን ጨዋታ ያደረገው ማለት ነው። ፖል መርፊን ብዙ ተጫዋቾች ለምሳሌ ጌሪ ካስፓሮቭ ስለ ፖል መርፊ ሲጠየቅ በታሪክ ያኔ በነ ስታይኔት በነ ላስከር ጊዜ ነበር positional ጨዋታዎች theory ዎች የመጡት። ካስፓሮቭ ሲጠየቅ ሞርፊ በጊዜው እነዚህ አይነት principle ኦች፣ እነዚህ የአከፋፈት principles ምን በማንልበት ጊዜ ወይም ይሄ concept ባልነበረበት ጊዜ ይሄ ተጫዋች ግን intuition ኑን ተጠቅሞ እነዚህን principle ኦች ያማከለ ጨዋታ የሚጫወት ተጫዋች ነበረ ብሎታል። ቦቢ ፊሸር ደግሞ "Perhaps might be the most accurate player who ever lived"፣ ይሄ ማለት ጨዋታዎቹ ላይ ስህተት የማይሰራ፣ በጣም accurate ወይም ደግሞ የማይስት ተጫዋች ነበረ ብሎ ተናግሮለታል። ስለዚህ የፖል መርፊን ጨዋታዎች ጊዜ ካላችሁ ለማየት ሞክሩ። በጣም interesting የሆኑ ጨዋታዎችን የሚጫወት ተጫዋች ነበረ። በነ ፖል መርፊ ጊዜ በዚህ በ1850ዎቹ for instance romantic era of chess የሚባልበት ጊዜ ነበር። ይሄ ማለት ቼስ ላይ ፖል መርፊን ስትጫወቱት ዝም ብሎ አይጫወታችሁም። ትንሽ interesting ለማድረግ በሱ level መጫወት የሚችል ሰው በጣም rare ስለነበር even ልጫወታችሁ እንኳን ካለ ወይም rook ኡን ቀንሶ ነው የሚጫወታችሁ። የሆነ odds ለ opponent ኡ ሰጥቶ ነው መጫወት የሚፈልገው። ቁጥር ሁለት፣ በጊዜው ቼስ ለማሸነፍ ሳይሆን ውበት ባለው መልኩ ማሸነፍ ከማሸነፍ more value አለው። ስለዚህ interesting የሆነ ጨዋታ፣ አጓጊ ውበት ያለው ጨዋታ መጫወት more value የነበረበት ጊዜ ወይም ዘመን ነበረ። በዚህም ነው ብዙ ጊዜ ፖል መርፊን ብታዩት ሲጫወት የምታዩት most likely የ e4 ተጫዋች ነበረ። e4 ም ሲጫወት ወይም የ King's Gambit ን የሚጫወተው። King's Gambit በጣም tricky የሆነ ጨዋታ ነው። More of ነጭ aggressively መጫወት የሚችለው ጨዋታ ነው፣ ግን በጣም tricky የሆነ ጨዋታ ነው። ትንሽ unprincipled የሆነ ጨዋታ ነው እና እንደዚህ አይነት edgy የሆኑ ጨዋታዎችን ነበረ ሞርፊም ይጫወት የነበረው። ወይም ደግሞ ትንሽ theoretical line ኦችን ደግሞ ሲጫወት የ Evans Gambit ን ብዙ ጊዜ ሲጫወት ይታይ ነበረ። So እንደዚህ አይነት በጣም interesting የሆኑ line ኦችን መጫወት የሚወድ ተጫዋች ነበረ ማለት ነው። ስለዚህ chess ን just ከማሸነፍ ይልቅ ውበት ባለው መልኩ ማሸነፍ more value የነበረበት ዘመን ነበር ማለት ነው። እነዚህ መኳንንቶች ፖል መርፊን ለኦፔራ አብሯቸው እንዲያይ እና ቼዝ እንዲጫወት ግብዣ አቅርበውለት ይህንን ጨዋታ ፈረንሳይ ፓሪስ ውስጥ ነው happen ያደረገው። መጥቶ አብሯቸው ጨዋታ እንዲጫወት ኦፔራ እያየ ይጋብዙታል ማለት ነው። ኦፔራ ማለት እንደ ቲያትር ብዙ ጊዜ musical የሆነ show ዎች የሚቀርቡበት setup ነው። So ተመልካቹ መሀል ላይ ነው ያለው። እነዚህ መኳንንቶች፣ ባለሀብቶች ደግሞ የሚቀመጡባቸው boxes የሚባሉ አሉ። ስለዚህ አንድ ፎቅ ከፍ ብሎ ለብቻቸው እንደ private viewing ማለት ነው ለብቻቸው የሚያዩበት space ይሰጣቸዋል። So ከነሱ ጋር የመጣም ሰው እዛ ውስጥ የተወሰነ ሰው አብሯቸው ቁጭ ብሎ እንዲያይ የሚሰጣቸው space አለ። እዛ ውስጥ ጋብዘውት፣ ያው መኳንንቶች ስለሆኑ እዛ ውስጥ ጋብዘውት እነዚህ ሁለት መኳንንቶች ጨዋታውን ከፖል መርፊ ጋር ለመጫወት ያው ፊት ለፊት chess board አስቀምጠዋል። ከእሱ ጋር እየተጫወቱ at same time ከፖል መርፊ ጀርባ show ንም አብረው እያዩ እየተጫወቱ ነው ማለት ነው። So ፖል መርፊ ፊቱን ወደ እነሱ ስለዞረ አስሬ ፊቱን ዞር እያለ ጨዋታውንም ለመጫወት ትዕይንቱንም ለመታደም እየሞከረ ነበር የተጫወተው ማለት ነው። ትንሽ አንድ ነገር clear ማድረግ የምፈልገው ጨዋታው ይሄ collaborative game ነው። ይሄ ማለት ሁለቱ መኳንንቶች አንድ ላይ እየተማከሩ ጥቁርን ይዘው ነው የሚጫወቱት። ፖል መርፊ on the other hand ነጭን ይዞ ለብቻው against ነው የሚጫወተው። Now እነዚህ ሁለት ተጫዋቾች በምንም አይነት ሁኔታ በፖል መርፊ level ያሉ ተጫዋቾች አይደሉም፣ ግን ተራም ተጫዋቾች አይደሉም። ጠንካራ የሆኑ የቼስ ተጫዋቾች ናቸው። So አንዳንድ ጊዜ አሁን ባለው rating ወደ 2000 አካባቢ ሊደርሱ ይችላሉ ብለው የሚገምቷቸው አሉ እንደ አጨዋወታቸው style። ግን ቀላል ተጫዋቾች አይደሉም። ግን በፖል መርፊ level ም ያሉ ተጫዋቾችም አይደሉም። So ሁለቱ እየተማከሩ ጥቁርን ይዘው against ነጭ፣ ፖል መርፊ ነጭን ይዞ ከእነሱ ጋር እየተጫወተ ነው። So ትንሽ picture ኡን እንድስልላችሁ ነው በምን አይነት ሁኔታ ይህንን ጨዋታ እንደተጫወተው። So ይህንን ካልኩኝ አሁን ቀጥታ ወደ ጨዋታው መግባት እንችላለን ማለት ነው። So ፖል መርፊ እንዳልኳችሁ የ e4 ተጫዋች ነው። Simply he moved pawn to e4። ሁለቱ መኳንንቶች ወይም opponent ኦቹ pawn to e5 ን ተጫወቱ። Knight to f3 ን ተጫወተ። Simple ይሄ Italianesque structure ነው የሚያልኳችሁ አንዱ ይሄ ነው። Center ኡን dominate ለማድረግ principle የሆነ ጨዋታ እየተጫወተ ነው ያለው ሞርፊን እንደምታዩት። እነሱም በዚህ ሰዓት Philidor defense ን ተጫወቱ። So Philidor defense በጣም passive የሆነ ጨዋታ ነው። ጥቁር ወዲያውኑ center ኡን contest እያደረገ ስላልሆነ ፖል መርፊ ወዲያውኑ principle የሆነ ጨዋታ center ኡን contest ማድረግ ፈለገ እና ትክክለኛውም ጨዋታ ይሄ ነው። Normally intermediate ወይም beginner ከሆናችሁ ግዴታ center ኡን አሁን በእንደዚህ አይነት Philidor በሚጫወቱበት ጊዜ your opponent እኔ አንዱ suggest የማደርገው pawn to c4 መጫወት ነው።
Still center ኡ ላይ more control ይኖራችኋል። Development ኣችሁን ቶሎ ታፋጥናላችሁ። Castle ለማድረግም ready ነው የምትሆኑት እና ምንም አይነት complicated የሆነ position avoid ለማድረግ ይረዳችኋል። ግን top engine move ም እና best move በዚህ ሰዓት ለፖል መርፊ d4 ነበር። So d4 ምንድነው idea ው? ወዲያውኑ center ኡን counter ያደርጋል። ጥቁር ያለውን እድል ስላልተጠቀመ፣ development ኡን ስላልተጠቀመ እና center ኡን ለመያዝ ስላልሞከረ ጥቁር ወዲያውኑ d4 ን ተጫውቶ መሀሉን ወዲያውኑ በቁጥጥር ስር ለመዋል እድሉን ለነጭ ይሰጣል። እዚህ ጋር ብዙ ልዩነት ላይኖር ይችላል ልትሉኝ ትችላላችሁ። ግን ነጭ development አለው። Central pawn ኡ already እነዚህ square ኦች ላይ ጫና እያሳደረ ነው። ይህም knight የዚህም knight natural development square ኡን control እያደረገ ነው እና more activity ነጭ ነው ያለው። አሁን በዚህ ሰዓት ነጭ እያሸነፈ ነው አልላችሁም፣ ግን የነጭ የተሻለ position እና momentum build እያደረገ ነው። So ጥቁር still piece develop ማድረግ አለበት። ቁጥር 2፣ እዚህ ጋር አንድ ማየት ያለባችሁ ነገርና ፊለዶር ዋነኛ የማይመከርበት ምክንያት ወይም በጣም passive ነው የምንለው center ኡን ብቻ አሳልፎ መስጠት ሳይሆን ይሄ bishop ላይ መንገድ ዘግቷል። ይህንን bishop develop ለማድረግ አስቸጋሪ ነው የሚሆነው። So ለዚህ ነው አሁን for instance natural የሆነ ለ e5 ን follow ማድረግ ያለበት ጨዋታ knight to c6 ወዲያውኑ center control ያደርጋል። ይህንን pawn back ያደርጋል። Theory ውን ለማታውቁ በደንብ extensively አጥንተነዋል። ቻናሉ ላይ ገብታችሁ ቪዲዮን ማየትና መመልከት ትችላላችሁ። Italian game በጣም solid የሆነ ጨዋታ ነው። በነጭም በጥቁርም solid የሆነ ጨዋታ እንድትጫወቱ ይረዳል። Principle የሆነ አከፋፈት ነው። So በዚህም ጊዜ Italian ላይ ይህንን bishop ብዙ ጊዜ ሲወጣ ነው የምታዩት እና ከወጣም በኋላ ነው የ d pawn ኡን ጥቁር push ማድረግ የሚጀምረው። ግን እዚህ ላይ ልመልሳችሁና ፊለዶርን ጥቁር ሲጫወት እዚህ bishop ኡ ላይ መንገድ ዘግቷል። Knight ኡን develop እያደረገ አይደለም። Just passive የሆነ ይህንን pawn ከዚህ knight ለመከላከል እየሞከረ ነው ያለው። በጣም passive የሆነ ጨዋታ ነው ጥቁር እየተጫወተ ያለው። ስለዚህ ሞርፊ በ d5 ወዲያውኑ center ኡን contest አደረገ። So በዚህ ሰዓት እንዳልኳችሁ ወስደው መለወጥ ይችላሉ። Still advantage ኡ በነጭ side ነው ያለው። ግን በዚህን ጊዜ ጥቁር bishop to g4 ን ተጫወተ። So idea ው ምንድን ነው? Passively ይሄንን knight ከዚች queen ጋር pin በማድረግ ይሄ pawn ይሄንን ቢወስድ somehow በ queen ኣችሁ ነው መውሰድ ያለባት። Let's say አንድ clear ላድርግ፣ የሆነ random move ቢሄድ somehow capture ቢያደርግ በ queen capture ብታደርጉ bishop ይሄንን capture ካደረገ king side structure ኡን የማበላሸት ሁኔታ ነጭ ላይ create ማድረግ ስለሚችል ለምን በዚህ ሰዓት again knight ኡ መውሰድ አይችልም። This is a pin። So technical idea ው ትንሽ እዚህ knight ላይ pressure በማሳደር center ኡ ላይ ያለውን ነገር passive ጨዋታ ነጭን እንዲጫወት ነው force እያደረገ ያለው። ግን ነጭ በዚህ ሰዓት ፖል መርፊ obviously again principle የሆነ ጨዋታ just center ኡን control ማድረግ ቀጥሏል። ስለዚህ simply pawn ኡን capture አድርጎ መቀጠል ይችላል። በዚህም ጊዜ ጥቁር በ pawn ኡ capture ማድረግ አይችልም። ለምን? Queen trade እናደርጋለን። King ኡ castle ማድረግ አይችልም እና ይህንን pawn አሸንፈን በዚህ knight threaten እያደረግን ያለነው fork ና bishop ኡም ላይ additional ተጽዕኖ እያሳደርን ያለ ነው። So ግዴታ ይሄ bishop ወደ e6 መመለስ ስለነበረበት ልመልሳችሁና በዚህን ሰዓት it's a forced move፣ bishop ኡ ይህንን knight መጀመሪያ capture ማድረግ አለበት። Queen ኣ bishop ኡን capture ካደረገች በኋላ የሞርፊ opponent ኦች d captures e ተጫውተው ጨዋታውን ቀጠሉ ማለት ነው። So በዚህ ሰዓት ሞርፊ centrally ጥሩ ነው። Queen ኡ more active ነች እና tempo በሱ side ነው። አሁን የነጭ ተራ ስለሆነ ነጭ actively ጨዋታውን መቀጠል ይችላል። So በዚህ ሰዓት ምንም አይነት ጨዋታ ብትጫወቱ ላስከር አንድ ኢማኑኤል ላስከር የሚለው አባባል አለ። ሁሌ ጥሩ የሆነ move ስታስቡ የተሻለ መፈለግ። So በዚህ ሰዓት knight ኤን develop ማድረግ እና ይህንን protect ማድረግ ጥሩ ነው። Bishop ኤን ለ dark square bishop ኤን develop ማድረግ ጥሩ ነው።
Light square bishop ኤንም develop ማድረግ ጥሩ ነው። ሁሉም ጥሩ option ናቸው፣ ግን ከሁሉም የተሻለው የትኛው option ነው? So ሁሌ ጨዋታ ስትጫወቱ opponent ኣችሁን ምላሽ እንዲሰጥ የሚያስገድድ ጨዋታ መፈለግ። So develop ማድረግ ፈልጋለሁ። እሺ develop ግን ሳደርግ የትኛው ነው more forcing move የሚኖረው? So maybe ቪዲዮን pause አድርጋችሁ ለማግኘት ሞክሩ። So ከተመለሳችሁ ትክክለኛው ወይም perfect ጨዋታ እዚህ ጋር bishop to c4 ነው። So bishop to c4 ሶስት ነገሮችን ያደርጋል። አንድ piece develop እያደረግን ነው። ቁጥር ሁለት ለ king ኣችን castle ለማድረግ space እየሰጠን ነው። ሶስተኛ እዚህ square ላይ checkmate ነው threat እያደረግን ያለ ነው። ስለዚህ ጥቁር ለዚህ ምላሽ መስጠት አለበት። ስለዚህ opponent ኣችሁ ግዴታ ምላሽ መስጠት አለበት። Piece develop እያደረጋችሁ ነው እና ለ castling ም ደግሞ ንጉሳችሁን ready እያደረጋችሁ ነው። So ሞርፊ played bishop c4 perfect የሆነ ጨዋታ። በዚህ ሰዓት እንዳልኳችሁ ጥቁር ሌላ ነገር የሚሄድ ከሆነ this is checkmate threat። ስለዚህ ይህንን threat ኣችሁን እውቅና መስጠት አለበትና ምላሽ መስጠት አለበት ጥቁር። ለዚህም ነው እነዚህ መኳንንቶች ተማከሩና okay knight ኣችንን develop እናርግ እና at same time block እናርግ፣ ይህንን checkmate threat block እናርግ ብለው ተስማሙ። በዚህ ጊዜ ሞርፊ again በዚህ ሰዓት again ብዙ ነገር መጫወት ትችላላችሁ። Castle ማድረግ ትችላላችሁ። Even knight ኣችሁን develop ማድረግ ትችላላችሁ። ግን የተሻለ ደግሞ another አማራጭ threat መፍጠር እንችላለን። ጥቁር አሁንም ለጥያቄያችን ወይ ለ tempo ኣችን ምላሽ እንዲሰጥ የምናስገድድበት means አለ ወይ? አለ። እና ፖል መርፊም አንዱ በጣም interesting የሆነ move ያገኘው queen to b3 ነው። Queen to b3 ወዲያውኑ እንደምታዩት ከሆነ እዚሁ pawn ላይ still threat create እያደረግን ነው፣ bishop ኣችንና queen ኣችንን ተጠቅመን ማለት ነው። ምንድነው idea ው? Technically checkmate threat properly handle ካልተደረገ let የጥቁር random የሆነ move ቢሄድ you can give check፣ ንጉሱ የትም square ላይ ቢሄድ queen to e6 checkmate ነው። So let ቢሄድ this is checkmate። እዚህም መልሰው እና let እዚህም ቢሄድ this is checkmate threat። ስለዚህ still ድጋሜ ለዚህ threat ጥቁር ምላሽ መስጠት አለበት ማለት ነው። ስለዚህ እዚህ pawn ላይ ያለውን ጫና defend ማድረግ ነበረበት ጥቁር። ስለዚህ መኳንንቶቹ በመማከር ያገኙት move፣ እዚህ ጋር ይህችን pawn ልመልሳት፣ ያገኙት ምላሽ queen to e7 ነበር። So አሁን እዚህ ላይ ያለው threat አይሰራም። Additional የ queen ኡ እና የ king ኡ defender ተጨምሯል ማለት ነው። So ሁሌ እንዳትረሱ የምፈልገው ነገር queen በጣም ደካማ የሆነች ተከላካይ ነች። ቁጥር ሁለት ጥቁርም እነዚህ የሞርፊ opponent ኦች ቀላልም ጨዋታ አይደለም። እዚህ ጋር ይሄ queen check እና queen ኗ ላይም queen trade force ማድረግ የሚችል move ነው። So ሞርፊ በዚህ ሰዓት okay pressure እያደረገ ነው፣ ግን queen ኗ still ይሄንን protect ማድረግ አለባት። ምንድን ነው next ማድረግ ያለበት? So ሁሌ piece ኣችሁ ሲንቀሳቀስ ወይም ደግሞ የሆነ ነገር ስታንቀሳቀሱ ቦርዱ ላይ የተለየ ነገር ካለ ለዛ ነገር እውቅና ስጡ። ይሄ ማለት ምንድን ነው? ልመልሰውና ይቺ queen ከ f3 ወደ b3 ስትሄድ በፊት ይሄንን pawn እዚህ ሆና guard ታደርግ ነበር። አሁን ይሄ pawn ምንም አይነት defender የለውም። ስለዚህ ይሄ knight ይህንን pawn capture እንዳያደርግብን ለዚህ pawn protection መጨመር አለብን። ስለዚህ ሞርፊ ትክክለኛውን move knight to c3 ነው። So knight to c3 እዚህ ጋር እንዳልኳችሁ development move እንዳትረሱ። ይህንን pawn protect ያደርጋል እና አሁን የ queen ኗን እዚህ ጋር የነበረውን የ check threat ን block ያደርጋል። So ሁሌ just develop ማድረግ ሳይሆን develop ስታደርጉ additional ጥቅም የሚሰጣችሁ ብዙ ነገር ጨምቃችሁ የምታወጡበት move ከሆነ ለእናንተ ሁሌ ጥሩ የሆነ decision የሚሆነው እና opponent ኣችሁን በተቻለው አቅም ለእናንተ more advantage የሚሰጠውን move መፈለግ ትልቅ skill ነው ብዬ አስባለሁ። So ሞርፊ played knight to c3። አሁን ጥቁር እዚህ ጋር ቅድም maybe አንድ clarify ላደረግኩላችሁ ነገር ምንድን ነው፣ queen ኗ b3 ላይ ስትመጣ ይሄ pawn ብቻ አልነበረም threat እንዲሆነው፣ ይሄን pawn threat ምንድን ነው እንደምታዩት ከሆነ ማንም defend አያደርገውም። ይህን capture አድርገን slowly ራሱ if possible rook capture ማድረግ እንችላለን። So አንዱ queen to e7 ጥቁር የተጫወተበት አንዱ ዓላማው ምንድን ነው? Let's say በዚህ ሰዓት ይህንን queen takes b7 ብጫወት queen ኗ ትመጣና b4 ላይ check ትለኛለች እና it's a fork፣ ግዴታ ለዚህ ምላሽ መስጠት አለብኝ። ንጉሴን አሸሻለሁ ካልኩ queen ኤን ነው lose የማደርገው። ስለዚህ ግዴታ ንግስቴ እሱን capture እንድታደርግና እሱ with a check with a tempo queen ኤን capture ያደርጋል። በ pawn push አደረገውና ይመልሳል። ስለዚህ ጥቁር ላይ ስፈጥር የነበረውን ጫና ጥቁር የማስተንፈስ እድል ይኖረዋል ማለት ነው። So ይህንን pressure መቀነስ ስለሚችል፣ ጫናውን መቀነስ ስለሚችል ጥቁር፣ ነጭ እዚህ ጋር ቀጥታ ሄዶ ይህንን capture ማድረጉ ብዙ አይጠቅምም። ግን አንድ pawn ማሸነፍ እንችላለን። ግን ከዚህ ባለፈ just development ኤን ግን መቀጠሌ፣ check ኡን cover ማድረጌ፣ piece develop ማድረጌ more principled ነው ሄጄ አንድን pawn attack ለማድረግ ከምሮጥ ማለት ነው። So very principled የሆነ move። So በዚህ ሰዓት ጥቁር ይቺን ክፍተት አይተው ነበር። እነዚህ መኳንንቶች እንዳልኳችሁ ቀላል ተጫዋቾች አይደሉም። ይቺን weakness ስላዩ ይቺን pawn እንዴት defend እናድርግ የሚለውን ሲያስቡ best ምላሽ የመጣላቸው pawn to c6 ነው። Pawn to c6 ምንድን ነው ዓላማው? እዚህ square ላይ የነበረውን የ queen ኗን ይህንን pawn cover እንድታደርግ በር ከፈቱ ማለት ነው። ስለዚህ እቺ pawn፣ እቺ queen ይህንን pawn protect ታደርጋለች። ይህንንም pawn አሁን protect ማድረግ ትችላለች። ስለዚህ ይህ attack አሁን አይሰራም። አንድ pawn extra ማሸነፍ አልችልም። ስለዚህ it's defensive move። So በጥቁር side reasonable የሆነ move ነው የሄዱት። So በዚህን ጊዜ ፖል መርፊ ምን ያርግ? ምንም ያን ያህል threaten የምናደርገው ነገር የለም። Next thing develop እናድርግ። ምንድን ነው develop ለማድረግ? The only thing የቀረን ይህንን bishop active ማድረግ ነው። So ይህንን bishop best way activate ማድረግ የምንችለው ወይም most active square ለዚህ bishop G5 ነው። G5 ላይ ይህንን knight ወዲያውኑ under pressure እናደርገዋለን። ስለዚህ indirectly ይህንን pawn additional ተከላካይ እየጨመርንለት ነው። Let's say ይሄ knight ኣችን ባይኖር ይህንን bishop፣ ይህንን pawn ጥቁር መውሰድ አይችልም። ለምን? Queen ኗ pin ስለሆነች ማለት ነው። ስለዚህ bishop ኡን ወደ G5 አምጥቶ ይህንን የጥቁር knight ሞርፊ ወዲያውኑ pin አደረገባቸው ማለት ነው። አሁን ትንሽ እንድታዩት የምፈልገው ነገር የሞርፊን piece ኦች ብታዩ በጣም active የሆኑ square ኦች ላይ ነው ያሉት። Center control ኣቸው ልነግራችሁ ከምችለው በላይ በጣም massive ነው። ሁሉም active ናቸው። ሁሉም የሆነ የሚሰሩት ነገር አለ። Okay, pin እያደረጉ ነው። Pawn threaten እያደረግን ነው። የሆነ weakness ላይ ጫና እያሳደረ ነው። ሁሉንም piece ኦቹን የሆነ ስራ እንዲሰሩ ቶሎ develop አድርጓቸዋል፣ active አድርጓቸዋል ማለት ነው። በጥቁር side ስ እንደምታዩት ከሆነ bishop ኡ መንገድ ተዘግቶበት የትም መሄድ አይችልም። ይሄም knight የትም መሄድ አይችልም። Now የዚህን knight አንዴ clear ላድርግና ይሄ knight እንደ ልቡ መንቀሳቀስ አንዱ የማይችልበት ምክንያት ምንድን ነው? ቅድም የከፈትነውን መንገድ ወይም ደግሞ queen ኗ protect እንድታደርግ የነበረውን ክፍተት መልሶ ይዘጋዋል አይደለ? እዚህ ጋር queen ኗ የነበራትን line of sight ጥቁር ራስ በራሱ እየዘጋን ያለው እና rook ገና ወስደን ደግሞ king ኡን check የምንልበትን አማራጭ እያመቻቸልን ያለው። ስለዚህ ይህንን knight እዛ develop ማድረግ አይችልም። እዚህም develop ማድረግ እንዳልኳችሁ ጥግ ላይ ይህንን knight ማስቀመጥ የማይሆን ነገር ነው። Even በ bishop ኡ ራሱ ይህንን capture አድርገን በጣም የተበላሸ pawn structure ቀስ ብለን ይሄንንም pawn ይሄንንም pawn capture የምናደርግበት እድል ለነጭ ይፈጥራል ማለት ነው። ስለዚህ ጥቁር በጣም በጣም አስጨናቂ የሆነ ሁኔታ ላይ ይገኛል ማለት ነው። So በዚህም ጊዜ ነው ጥቁር መንቀሳቀስ አይችልም። Create የሚያደርገው ምንም አይነት threat የለውም። በጣም defensively ነው እየተጫወተ ያለው። ስለዚህ ለምን push አላደርግም፣ ለምን tempo ከነጭ አልወስድም በሚል እነዚህ የጀርመናዊ መኳንንት ካርል the Second እና Comte Edouard de Vauvenargues አንድ የመጣላቸው move was B5ን ተጫውተው ይህንን bishop ወዲያውኑ attack ማድረግ። እነሱ expect ያደረጉት ቶሎ attack ያደርጋሉ piece ኡን። አሁን defensive የሆነ ጨዋታ መጫወት አለበት። ጫናውን በተቻለው አቅም ቀንሰው አሁን ይህንን pawn defended የሆነ pawn ስለሆነ እዚህ ላይ ምንም አይነት weakness ስለሌለ ይሄ knight አሁን ቀስ ብሎ develop እንዲያደርግ ይረዳዋል ማለት ነው። ስለዚህ በጣም tempo ያለው move ለመጫወት ብለው pawn to b5 ሀሳቡ ይሄ ነበረ። ግን የተሳሳቱት ነገር ምንድን ነው? ሞርፊ የመጀመሪያውን በጣም aggressive የሆነ move ሄደ። ይሄ ምንድን ነው? Knight takes b5, knight sacrifice። ለምንድን ነው knight ኡን sacrifice ያደርገው? Okay፣ እነዚህ መኳንንቶች ምንም ለዚህ ብዙ ሀሳብ አልሰጡም። Knight sacrifice እንወስደዋለን። እሺ፣ so በ bishop ኡ ይህንን knight, I mean ይህንን pawn capture በማድረግ መጀመሪያ check። So እዚህ ላይ አንድ እንድትመለከቱ የምፈልገው ነገር ሞርፊ እነሱ እዚህ ጋር tempo ለመውሰድ ሲሞክሩ መልሶ tempo ን ከነሱ ነጠቀ ማለት ነው። ይሄ sacrifice ዝም ብሎ sacrifice አይደለም። አንድ ሁለት pawn ኦች ለአንድ knight ነው። ስለዚህ knight እና bishop ኦች normally ሶስት ሶስት value ነው ያላቸው ወይም ደግሞ እንደ ሶስት pawn ነው የምናያቸው። ስለዚህ ሁለት pawn ለአንድ knight exchange በማድረግ የአንድ ነጥብ ልዩነት ነው የሚኖረው፣ ግን tempo ን መልሶ ወስዶባቸዋል። ለዛውም with a check እና በ king side ትልቅ ክፍተትና opening ፈጥሮ bishop to b5 በጣም ጠንካራ የሆነ move ነው። ጥቁር አሁንም ምላሽ እንዲሰጥ በጣም የሚያስገድድ ጨዋታ ሆነ። So እነዚህ መኳንንቶች okay check ካለን ምንድን ያለን አማራጭ? ንጉሱን ማሸሽ አንድ አማራጭ ሊሆን ይችላል። ሁለተኛው ይህንን capture ማድረግ ነው፣ አንችልም። ሶስተኛው እነዚህን square ኦች መከለል። So develop አድርገን የምንከልለው በምን ሊሆን ይችላል? So they played knight to d7, knight to d7, specifically knight b d7 ነው። ይሄኛውን knight move ብናደርገው ኖሮ knight f b7 እንል ነበር። እዚህ ጋር just እንደ ተጨማሪ የ naming concept ማወቅ ከፈለጋችሁ ሁለቱም knight ኦች ወደ አንድ square access የሚያደርጉ ከሆነ የፋይላቸውን እንጠቅሳለን። Knight b ወደ d7 ወይም knight f ወደ d7 ብለን ስያሜ መስጠት እንችላለን። Move ኦቹን የምንለየው በዚህ ነው። አንዳንዴ በጣም weird የሆነ case ላይ ሁለቱም አንድ አይነት ፋይል ላይ ቢሆኑ ደግሞ የ rank ኡን ቁጥር እንወስዳለን ማለት ነው። So anyways knight ኣቸውን develop አድርጉ፣ የ bishop ኡን attack ከለሉ ማለት ነው። So ሞርፊ በዚህን ጊዜ okay ምን ማድረግ እችላለሁ? Piece activate ማድረግ ጨርሷል። ግን major piece ኦችንስ እነዚህ rook ኦች ወደ ጨዋታው ማምጣት ቢችል additional ተጽዕኖ ማሳደር ይችላል። ስለዚህ የትኛው ለምሳሌ በ king side castle ማድረግ ጥሩ ነው፣ መጥፎ ነው አይደለም። ግን እነዚህ rook ኦች በተፈጥሮ የሚፈልጉት open የሆነን ፋይል ነው። ስለዚህ ይሄንን አድርጎ ከዛ በኋላ አንዳቸውን ወደ open file ከማምጣት ይልቅ best option እዚህ ጋር queen side castle ማድረግ ነው። So መርፊ ይህንን ያደረገበት ዋነኛው ዓላማ ምንድን ነው? አንድ king safety ውን ወዲያው ያረጋግጣል። ቁጥር ሁለትና ዋነኛው ይህንን rook ወዲያውኑ active እናደርጋለን እና እዚህ square ላይ ወይም እዚህ knight ላይ ወዲያውኑ ተጨማሪ ተጽዕኖ build ማድረግ እንጀምራለን ማለት ነው። So በዚህን ሰዓት እነሱም ያሰቡት ምንድነው? Okay ተጨማሪ attacker መጥቶብናል፣ እኛም ተጨማሪ የሆነ defender ማምጣት አለብን። ስለዚህ rook to d8 ን ተጫወቱ። እዚህ ጋር እናንተም ለምንድን ነው እነሱን queen side castle አድርገው active ማድረግ የማይችሉት? ይሄ እንዳልኳችሁ እዚህ ጋር የነበሩት pawn ኦች ስለሌሉ ይሄ ንጉስ በምንም አይነት መልኩ queen ኗ እንደዚህ ክፍተት ያለው square ላይ ካገኘችው ይሄንን ንጉስ it's checkmate in few moves። ስለዚህ ንጉሱ ባለበት ሆኖ just ይሄንን rook እዚህ ጋር በማምጣት ለዚህ knight ሶስት ተከላካይ አለን። ስለዚህ እኛም እዚህ ጋር ሁለት አጥቂ ነው ያለን። በዚህም ጊዜ ሞርፊ ሁለተኛውን amazing move rook ኡን ወስዶ knight ኡን capture አደረገ እና exchange ኡን sacrifice አደረገ። Rook ኡን ለ knight exchange አደረገ።
አሁንም እነሱ ይህንን exchange sacrifice ደስ ብሏቸው ነው የተቀበሉት። ለምን? አንድ knight already sacrifice አድርጓል ለሁለት pawn፣ አሁን ደግሞ አንድ rook ለአንድ knight እየለወጠ ነው። ቁጥር ሁለት፣ to some extent ይህንን fully exchange አንለውም። ለምን? እዚህ ጋር again እኛ በ minor piece rook ወስደን እሱ bishop ኡን መውሰድ ስለሚችል fully sacrifice ባንለውም ግን to some extent እኛ ይህንን መውሰድ ካልወሰድን ይሄንን rook obviously ጥቁር ተጠቃሚ ነው የሚሆነው። ግን it's rook sacrifice ወይም ደግሞ exchange ኡን sacrifice አድርጓል። Rook for knight exchange ያደረገ ሞርፊ። እነሱን ደስ ብሏቸው ነው የሚወሰዱት። በዚህም ጊዜ ሞርፊ ወዲያውኑ ይህንን rook ወደ D1 በማምጣት again another pressure መፍጠር ጀመረ ማለት ነው። So again እዚህ ጋር አንድ ማየት ያለባችሁ ነገር this is an absolute pin። ይሄ rook የትም መንቀሳቀስ አይችልም። So በዚህ ጊዜ additional አሁንም ተከላካይ ለዚህ rook ላይ ያስፈልገን ነው። ማንም ማምጣት ይሻለናል። ምንም አይነት ሌላ piece ይህንን protect ማድረግ ስለማይችል እዚህ ጋር እንዳልኳችሁ ይሄ knight ይህንን rook defend ማድረግ አይችልም። ለምን? Pinned ነው አይደለ? Let's በዚህ ሰዓት ጥቁር የሆነ ነገር ቢሄድ let's say ይሄንን capture ብታደርጉ knight ኡ ይሄንን capture ማድረግ አይችልም። ለምን? Queen lose ስለሚያደርግ ማለት ነው ጥቁር። ስለዚህ ይሄ pin ስላለበት ጥቁር በዚህ knight ይሄንን rook sacrifice ይሄንን rook protect ማድረግ አይችልም። ግን ማስደረግ የምንችልበት አንድ means አለ። ምንድን ነው? ጥቁር ምን አሰበ? ይሄንን queen ወደ E6 ብናመጣው ወይም ከዚህ pin ብናወጣው አሁን ይሄ knight active ነው። ስለዚህ ይሄ ራሱ በጣም interesting የሆነ idea ነው። አንድን piece ከ pin ከሆነበት position ካወጣችሁት ሊጠቅማችሁ ይችላል። Active ማድረግ ትችላላችሁ ሌላ piece በማንቀሳቀስ። እነዚህ ሁለት መኳንንቶች queen to E6 ን ተጫወቱ ማለት ነው። እንደምታዩት ከሆነ አሁንም ሶስት defender አሁን add አደረገ ማለት ነው። ሞርፊ አሁን forced የሆነ move አለው። Simply rook ኡን capture አደረገና it's check፣ queen ኗን attack ያደርጋል። ግን አሁን ቅድም ያለው ነገር አለ። ይሄ knight active ነው። ስለዚህ ጥቁር በ knight ኡ bishop ኡን capture አድርጎ ጨዋታውን ቀጠለ። በዚህን ጊዜ ነው ፖል መርፊ የመጨረሻውንና በ most interesting sacrifice የተጫወተው። ብዙዎቻችን የምናውቃት move queen to B8 check። ይሄ clearance sacrifice ነው እና it's a forced sacrifice። በዚህ ሰዓት ይሄ bishop ሙሉ ይህንን diagonal ስለሚቆጣጠር እነዚህ square ኦች እንዳሉ በነጭ ቁጥጥር ስር ናቸው። ስለዚህ ይሄ ንጉስ እነዚህ square ኦች ላይ መሄድ አይችልም። እነዚህን ሁለቱን square ኦች ደግሞ መከለል የሚችል ምንም አይነት piece ጥቁር የለውም። So የመጨረሻው option ምንድን ነው? Queen ኗን capture ማድረግ ነው። And ጥቁር ደግሞ ይህን ማድረግ ይችላል። Knight ኡ B8 ላይ ሄዶ queen ኗን capture አድርግ። It's forced the only move ያለው በዚህ ሰዓት queen capture ማድረግ ነው። So በዚህን ጊዜ ነው ፖል መርፊ rook to D8 በመጫወት checkmate። So በ17ኛው move ላይ ፖል መርፊ ጨዋታውን full ያሸነፈ ማለት ነው። ማንም ይህንን capture ማድረግ አይችልም። This is bishop defended። ወደዚህም እንዳይሄድ እንዳልኳችሁ ይሄ bishop እነዚህን square ኦች control ስለሚያደርግ ንጉሱ የትም ማምለጥ አይችልም። ይሄ rook ይህንንም square control ስለሚያደርግ ንጉሱ ወደዚህ መሄድ አይችልም ማለት ነው። It was checkmate። So እዚህ ላይ just የ piece count ብታደረጉ ነጭ ሁለት piece ነው ያለው፣ rook and bishop። ጥቁር queen ኡ አለች፣ knight አለ፣ bishop አለ፣ and another rook አለው። ግን ይሄ የሚያሳየው ምንድን ነው? እነዚህን piece ኦች ብታዩቸው አንድ bishop አንድ rook እንደሌሉ ቁጠሯቸው። ሳይንቀሳቀሱ active ሳይሆኑ ነው የሄዱት። ስለዚህ እነዚህን square ኦች እንዲያውም ይሄ bishop ከዚህ square ባይኖር ኖሮ ለጥቁር እንዲያውም ይጠቅመው ነበር። ምን ለማለት ነው? Piece development ምን ያህል value እንዳለው እዚህ ላይ ታያላችሁ። Piece ኣችሁ ባለበት square ላይ ተቀምጦ ምንም ነገር አይሰራም፣ active መሆን አይችልም። Activity ምን ያህል develop ማድረግ፣ piece ኦቻችሁን ቶሎ develop ማድረግ፣ active የሆነ square ላይ ማምጣት ምን ያህል ፖል መርፊ እዚህ ላይ ሁሉንም piece ኦቹን አንጠፍጥፎ ነው የተጠቀመው። So ጨዋታው ይህንን ይመስላል። በሚገርም የ queen sacrifice ጨዋታውን ፖል መርፊ checkmate በማለት ይህንን ጨዋታ ለማሸነፍ ችሏል ማለት ነው።
እዚህ ጨዋታ ላይ በጣም ትልቅ ትምህርት ልትማሩ የምትችሉት ነገር ምንድን ነው? Piece develop ማድረግ። አንዳንድ quick የሆኑ analysis ኦች እንስራና ቪዲዮ እናጠናቅቃለን። እዚህ ላይ principle የሆነን ጨዋታ መጫወት እና ጥቁር የመጀመሪያው ጥፋት ፊለዶር መጫወት። ፊለዶር theory ያለው maybe in the future maybe ልናጠናው እንችላለን፣ ግን ከሱ በጣም የተሻሉ ብዙ defensive mechanism ኦች ጥቁር ስላለው ፊለዶር በጣም passive የሆነ ጨዋታ ነው እና እንደምታዩትም ከሆነ ወዲያውኑ ይህንን bishop ቅድም አይታችሁት ከሆነ ይሄ bishop ሳይንቀሳቀስ አንዱ የዋለበት ዋነኛ ምክንያት ምንድን ነው? Activate አልተደረገም። Development ላይ እነዚህ መኳንንቶች ሲጫወቱ imagine እየተማከሩ ነው የተጫወቱ። ይህንን piece develop ማድረግ ምን ያህል ጠቀሜታ እንዳለው እዚህ ላይ ታያላችሁ። ጥቁር ይህንን bishop develop አላደረገም። ምንም ሳይጠቅመው የንጉሱ ላይ castle እንኳን እንዳያደርግ አጉል እንቅፋት የነበረ piece ነው የሆነው። ፊለዶር መጫወት አንዱ የማልመክርበት ምክንያት እንደ ጥቁር anything መጫወት ትችላላችሁ። በዚህ ሁኔታ እኔ best move again ለጥቁር still suggest ማድረገው knight to c6 ነው፣ ምንም ጥያቄ የለውም። So የመጀመሪያው ጥፋት፣ ጥፋትን ባልለው የመጀመሪያውን ድክመት ጥቁር ያሳየው ፊለዶር defense ነው። Center control ማድረግ principle ኡን አለመከተሉ። ሁለተኛው ነገር center ኡን control ማድረግ ሲጀምር ወደ liquidation፣ ያው ብዙ ጨዋታውን complicated ሳታደርጉ እንደዚህ አይነት ጨዋታ መጫወት ትችላላችሁ። Simply በዚህ ሰዓት እንኳን ጥቁር bishop to e7 ተጫውቶ knight ኡን develop አድርጎ castle ማድረግ የሚችልበት አማራጭ ነበረው፣ አላደረገም። እዚህ ላይ another complication የፈጠሩት ምንድን ነው? Piece pin ለማድረግ መሞከር again የማይመከር ነገር ነው። So እዚህ ጋር ሞርፊን ካያችሁት everything principle የሆነ ጨዋታ ነው የተጫወተው። በቃ center ኡን exchange ማድረግ ለእሱ ነው የሚጠቅመው፣ queen exchange force ማድረግ ስለሚችል። በዚህ ሰዓት እነሱ ሌላ maybe ሁለተኛ ጥፋት የምለው bishop ኣቸውን ለ knight መቀየራቸው። Bishop እና knight ኦች ብዙ ጊዜ ብዙ መጽሐፍት ላይ፣ ብዙ ትምህርቶች፣ የቼስ ትምህርቶች ላይ ሁለቱም ሶስት ሶስት value ነው፣ የሶስት pawn value አላቸው ተብሎ ነው የሚታሰበው። ግን for the most part ብዙ grand master ኦችን ብትጠይቁ፣ ብዙ የቼስ ተጫዋቾችን ብትጠይቁ bishop ኦቻችሁን ለ knight exchange የምታደርጉበት ጊዜና ሁኔታ አለ። For instance እንደዚህ ያኔ የምናያቸው አይነት አሁን አንዳንዴ let's say በዚህ ሰዓት እንደዚህ አይነት አሁን ምሳሌ locked የሆነ position ቢኖራችሁ በዚህም ጊዜ knight ኦች ጥሩ ናቸው፣ they are active ሊሆኑ ይችላሉ። ግን ለ bishop ያን ያህል activity ላይኖር ይችላል። ለምሳሌ ይሄ bishop terrible፣ ምንም እንዳለ የጥቁር pawn ኦች ያሉት dark square ኦቹ ላይ ነው። መንገድ ዘግተውበታል። Active የመሆን chance ኡ ዝቅተኛ ነው። አንዳንዴ በእንደዚህ አይነት circumstance bishop ኦች ከ knight ኦች የሚለዩበት ጊዜ አለ። Center ኡ ከተዘጋጋ ብዙ ጊዜ knight ኦች ጥሩ የሆነ ነገሮች ይኖሯቸዋል። ለምን? ይሄ knight ኡ ሁለቱንም የ color complexity access ማድረግ ስለሚችል እየዘለለ የፈለገው active የሆነ square ላይ መቀመጥ ስለሚችል ማለት ነው። Bishop ኦች ግን diagonal ኣቸው ከተያዘ active ለመሆን ይከብዳቸዋል። ግን ሆኖም ቀረ by default bishop ኦች ሁለቱንም side of board ፈጥነው መድረስ ስለሚችሉ knight ኦቻችሁን ለ bishop ወይም ደግሞ bishop ኦቻችሁን ለ knight ስትለውጡ የሆነ ምክንያት ቢኖራችሁ ጥሩ ነው። እዚህ ጋር በጣም in all honesty terrible የሆነ exchange ነው ያደረጉት። ይህንን light square bishop ኣቸውን ዝም ብለው ብዙ active ላልሆነ knight trade ማድረጋቸው ትክክለኛ አልነበረም። ሶስተኛው ያው ሞርፊ እንደምታዩት በጣም active የሆነ opponent ኡን engage የሚያደርግ ወይም ደግሞ ምላሽ እንዲሰጥ የሚያስገድዱ move ኦች ናቸው ሲያደርግ የነበረው። Activity መፈለግ ግዴታ አሁን እዚህ ጋር develop ካላደረግኩ ማለት አይጠበቅብኝም። የሆነ forcing የሆነ move፣ checkmate potential ያለው move ካለ ሁሌ መሄድ፣ opponent ኣችሁ ላያዩ ይችላል፣ blunder ሊያደርግ ይችላል። ያንን አጋጣሚ መጠቀም አንድ ነገር ነው። ሁሌ forcing የሆነ move። ስለዚህ በዚህ ሰዓት queen ኣቸውን ማምጣት ነበረባቸው እና again እንደምታዩት ከሆነ ይህንን bishop ከጨዋታ ውጭ ያደረገ ማለት ነው። ጥቁር ምንም አማራጭ አልነበረውም። So በዚህን ሰዓት again Develop ስታደርጉ የተሻለው development የትኛው ነው? Knight ኤን develop ማድረግ፣ ይህንን የንጉሴ ላይ ያለውን ክፍት diagonal መሸፈን እና ይህንን pawn cover ማድረግ። በዚህ ሰዓት again ጥቁር እዚህ ላይ ያለውን weakness cover ለማድረግ ፈለገ። Another still development መቀጠል። ምን ያህል development እንዳለ እነዚህ piece ኦች properly develop ስለተደረጉ ነው በኋላ ለሞርፊ ያንን ሁሉ advantage የሰጡት ማለት ነው። So በዚህን ጊዜ የ knight sacrifice፣ again chess ላይ ሁሌ sacrifice የሆነን compensation ይዞ መምጣት አለበት። ለእናንተ የሆነ የሚጠቅም ነገር ይዞ ካልመጣ ይህንን sacrifice ማድረግ pointless ነው። ስለዚህ እዚህ ላይ እነሱ tempo ለመውሰድ ሞከሩ። ሞርፊ okay ይሄንን bishop develop አድርጌያለሁ፣ ይሄንን knight pin አድርጌያለሁ፣ ይሄ pawn safe ስለሆነ አሁን ይሄንን knight sacrifice ባደርግ ችግር የለብኝም። ሁለት pawn gain አደርጋለሁ፣ ግን additionally compensation አለኝ፣ tempo gain አደርጋለሁ ጥቁር ላይ። እና እንደምታዩት ከሆነ በጣም በጣም active የሆኑ piece ኦች ናቸው እና at any time የሆነ pressure ቢመጣበት ነጭ ንጉሱን ቶሎ castle ለማድረግ ready ነው በሁለቱም side። So በዚህን ጊዜ ነው እነሱም defensively knight ኣቸውን አመጡ። እዚህ ጋር maybe ለጥቁር ትንሽ additional maybe note ኦች ልሰጣችሁ የምችለው engine ኑ በዚህ ሰዓት actually የሚፈልገው ይህንን ንጉስ ከዚህ እዚህ ጋር ያለውን pressure እንደምን በማስተንፈስ safe square ወደ C7 ይህንን ንጉስ ማምጣት ነው እና it does make sense አይደለ? አሁን ጥቁርን ብትሆኑ king d8 ን ተጫውታችሁ castling facilitate አድርጋችሁ check enable አድርጋችሁ ይህን ንጉስ ወደዚህ ማምጣት በጣም ከባድ የሆነ ሀሳብ ነው እና በቀላሉ የሚገኝ move አይደለም። ቁጥር ሁለት king safety ን በጣም እንድጠራጠር ነው የሚያደርገኝ። ለምን እቺ move ይህንንም protection አለው እና ይህንንም knight ወደዚህ square develop ለማድረግ ይረዳኛል ማለት ነው። So ይህንን move ማግኘት በጣም ከባድ ነው። ይህንን ጨዋታ መጫወት ነበረበት ጥቁር ጨዋታውን properly ለማስቀጠል ማለት ነው። ግን ምንም አላደረገም። ያው በ tempo gain ለማድረግ ነበር የሞከሩት። ሞርፊ sacrifice በማድረግ knight ኡን መልሶ tempo ን ወደ ራሱ አዙሮታል ማለት ነው። በዚህ ሰዓት ሞርፊ pressure ማድረግ ነው የቀጠለው። እነሱም just የቻሉትን ያህል defensive ለመሆን ሞክረው ነበረ። እንዳያችሁ ጨዋታውን exchange sacrifice አድርጎ ለመቀጠል ነው የሞከረው። እዚህ ጋር sorry በ rook ሳይሆን በ bishop take አደረገ፣ knight takes እና የ queen sacrifice በማድረግ ጨዋታውን ማሸነፍ ችሏል ማለት ነው። እነዚህን ነጥቦች ታሳቢ እንድታደርጉ principle ኦችን መከተል ምን ያህል value እንዳለው፣ እኔ ቼስ ላይ personally አንድ ትልቅ ምክር ልነግራችሁ ወይም ልመክራችሁ የምፈልገው ነገር አንድን piece develop ባደርገው ኖሮ የሚል ቁጭት ቼስ ላይ መኖር የለበትም። Develop ማድረግ እያለብኝ ስላላደረግኩት opening ኦቼ ላይ በኋላ ያንን piece active እንዲሆን ፈልጋለሁ፣ ግን ማድረግ አልችልም። እዚህ ጋር principle መከተል ምን ያህል value እንዳለው ተምራችሁበታል ብዬ አስባለሁ። Additional ጥያቄዎች ወይም እንደዚህ አይነት ቪዲዮችን ወይ እንደዚህ አይነት ትምህርቶችን እንድቀጥል ከፈለጋችሁ please subscribe በማድረግ ፍላጎት እንዳላችሁ ብታሳውቁኝ ደስ ይለኛል። ይህንን በማለት የዛሬውን ትምህርት አጠናቅናል ማለት ነው። በሚቀጥሉት በዚህ ተከታታይ ትምህርቶች እንደዚህ ታሪካዊ የሆኑ ጨዋታዎችን ካስፓሮቭ እና ፊሸር የተጫወቷቸውን ለማግነስ የተጫወቷቸውን ብዙ ጨዋታዎች አንድ ላይ እያየን ብዙ ነገር እንማራለን ብዬ አስባለሁ ማለት ነው። በቀጣዩ ክፍል እስክንገናኝ ሰላም ሁኑ።